በአንበሳ የሚሄዱ የነበሩ።
ኢየሩሳሌምም ብዙ ታይቶኛል። ብዙዎች ደግሞ መቼም እንግዲህ የተወሳሰኑት የሞቱትም ደግሞ ታይቶኛል። እንደገናም ደግሞ ብዙዎች ሁሉ ይታዩኛል። ከዛ ወዲያ መቼም አብዛኛው በኢየሩሳሌም ጸጥታ እየታየኝ፣ ገነት እናንትን እየታዩኝ፣ ብዙዎች ጽራሪያም እየታዩኝ በዛች መልሳው።
ላፊ የሆነ ነገር ተናግሬ ያለው እዚህ ሁኜ ማለት ነው። እዚህ ውስጥ ሁኜ ስገባ ግን ጨለማ ውስጥ ነው የገባሁት። ዋልድባ አብረንታንት ደንደሮቃ ገዳም ማለት ነው። ከሴቶች ገዳም ከቋርፍ ቤት ማዶ፣ ከወንዝ ማዶ ማለት ነው። ስለማማር ይሆን እንዲህ ፈተና እንትን የሚለኝ ብዙውን ጊዜ እንደዚህ፣ ግን በብዙ ነገር በተለይ በነፍስ ጉዳይ እመቤታችን በምንም እንዳላየችኝ ሁል ጊዜ የምትታየኝ መስቀሉ ታይቶኝ አያውቅም።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም የተወደዳችሁ አድማጭ ተመልካቾቻችን፣ አሁንም ከበርሜል ቅዱስ ጊዮርጊስ ያለው የሰማዕቱ የቅዱስ ጊዮርጊስ ምስክርነት የጸበሉ ገቢረ ተአምራት እንደቀጠለ ነው። እናታችን እማሆይ ማን ልበል?
እማሆይ ሰብለ ወንጌል ወልደ ሳሙኤል።
ከየት አካባቢ መጡ? የት ገዳም ነበሩ?
ዋልድባ አብረንታንት ደንደሮቃ ገዳም ማለት ነው። ከሴቶች ገዳም ከቋርፍ ቤት ማዶ፣ ከወንዝ ማዶ ማለት ነው።
ኪዳነ ምሕረት ጊዮርጊስ ካለበት ቦታ ነው።
መድኃኔዓለም፣ አብረንታንት መድኃኔዓለም ዋነኛ።
እሺ፣ መቼ ነው የመጡት እማሆይ?
እኔ የመጣሁትኝ የካቲት 12 ነው እዚህ የገባሁትኝ።
የካቲት 12 አመት ሊሆናችሁ ነው ማለት ነው።
አመት ሊሆነኝ ማለት ነው።
እንዴት እዚህ ቆዩ? በዓታችሁን ትታችሁ ከዛ በሰላም አይደለም የወጡት?
ከዛ በሰላም ነው የወጣሁትኝ በአይን ሕክምና ነው። ከዚህ ጸበል ከሆነ እዚህ ተጠመቂ፣ ግን አይኔን ምች ስለመታኝ እኔ ልታከም ወጣሁኝና ታምሩን አይተሽ ራስሽ ባይንሽ ስታይ ነው እንጂ እኛ ነግረንሽ ሊገባሽ ስለማይችል በዛም ከወጣሽ አይቀር አይተሽ ነው ምናምን ብሎ ያው የቆብ እናቴም እንደዛም ስላለችኝ ተነስቼ በቃ መጣሁ። ግን ከዚህ ሊሰደኝ አልቻለም። ብዙ ነገር ነው እዛ ውስጥ የማየው። ይሄ ነው ብዬ አልፈታውም። ከወጣሁ በኋላ ይሰወርብኛል። ከዛ ግን ብዙ ነገር እንትን ማየው እና ወገብ በሽታ ብዙውን ጊዜ ያጠቃኛል። ስራ ብዙ መስራት አልችልም። 2 ሳምንት የሚያክል ነው። ከዛ ጸበል ገብቼ መነሳት አቃተኝ። ከ2 ሳምንት በኋላ ግን ወገቤ በቃ ቀጥ ብሎ እንደፈለጉ ቅዳሴ አስቀድሳለሁ፣ እንደፈለጉ ኪዳን አደርሳለሁ፣ እንደፈለግኩ እሰግዳለሁ። ስግደት የሚባል ነገር በቃ ከታመምኩ ጀምሬ እንግዲህ ወደ 9 ዓመት ይሆነኛል። በቃ ስግደት የሚባል ነገር አይታወቅም። የአምልኮ ስግደት ብቻ ሶስት ጊዜ ሰግጄ ነው። አሁን ግን ወደ አይምሮ እየተመለስኩ ነኝ። በመንፈስም አለ በሽታ፣ ደግሞ በስጋም ደም አለ። ግን ምንድነው በቃ ፈቅደ ስደድ ልሄድ ስል የሚያስረኝ ነገር አለ። ከዛ ደግሞ ለምንድን ማትመጪ? እናትሽ ደካማ ናት፣ የቆብ እናትሽ፣ እሷ ከምትወጣ አንቺ ለምን አትመጪም ይሉኛል። እስቲ ይፍቀድልኝና እመጣለሁ። ለምን አንዳንድ ነገር የጎደለ አንድ ነገር አለ። ከኔ ጉደል ከኔ ቆይቶ ደግሞ ለበረከት የሚሆን ነገር አንድ አለ። ግን እሷ እንድትወጣ አልፈልግም። በእኔ ምክንያት እንድትወጣ በአቷ እንድትወጣ አልፈልግም። እኔ እንደወጣሁትኝ እመለሳለሁ። እንግዲህ እኔ ሰኔ 13 ቀን ተነስቼ ልሂድ ስል አንድ እማሆይ ናቸው።
እማ እዚህ የምትድኘው እዚህ ነው፣ ቀስቅሰሽው አትሂጂ። የሚቸግር ካለ በሶና ቆሎ እኔ ከምንም ከምንም ትብዬ እንትን እልሻለሁ፣ አትሄጂም አትሄጂም እንታለችኝ። አይ መሄድ አለብኝ፣ ቢያንስ ቢያንስ ከነሐሴ ጀምሮ እስከ ጥምቀት ባለው ያችን ትንሽ ደካማም ሰነፍም በሆነ አረሜን አርሜ የደካማ የሰራውን ላብ በላብ እጄ እዚህ ከርሜ እንደገና እንትን ማለት ራሱ ይከብዳል እና አርሜ ተመልሼ ጥቅምት እመጣለሁ ሲል ለአሳሮችም ለእንትኖች ሲናገሩ፣ አይ እማሆይ የታሰረ እንደገና ሲመጣ እንደ አዲስ ስለሚጀምሩብዎትኝ ከቸገሮትኝ ይሄ ቸገሩ በሉና እንጎት እንተባበሮታለን። ዙሮ ዙሮ ባቶትን እንትን አይሎትም። አሁን ይሄ ወተቱ ይሄ ስም የሚጽፈው ሰውዬ ባቶትን የሚለቅም የሚሰደውት የለም። ከዛም ይጮህብኛል። አሁን እማዬ እኔ እንዳትመጪ፣ በእኔ ምክንያት እንዳትመጪ። እንግዲህ ከዛ በዛ ገዳም የቆብ እናት ማለት ከባድ ነው። ሲጠፋ ፈልጎ ነው የሚያመጣ። የብረት ድንጋይ ጫማ ለብሰ ነው ልጅን ፈልገው የሚባለው። እሷ ደግሞ ጎንደር ላሉ ሰዎች ያው ስለማንገናኝ ጎንደር ላሉ ሰዎች ዋልድባ የሚመልሱ አሉ። እባክሽ እባክሽ እንደው እባክሽ እኔ እንደው መሳፈሪያ ማጣ እንደሆነ አሳፍረሽ በቃ የምትሳፈሪበት ብለሽ እኔ በቃ ትንሽ በደንብ ድኜ ቦታ ማንም እንትን የሚለው ነገር የለኝም። በበሽታ እንዳለውም ደግሞ ገዳሙ በደንብ የሚያውቅ ነውና ትንሽ እስቲ እኔ ለምንድን ብጥላይ ጠልቼም አይደለም፣ በጥላቻም የወጣሁትም አይደለም። ብዙ ችግር የተጋፈጥኩበት ቦታ ነው። እኔ ብዙ ብዙ ችግር የተጋፈጡትን ቦታ ደግሞ እንኳን እኔ ሌላም እንዲወጣም አልፈልግም ራሴ። እና ስለዚህ በዚያን ችግር ሁሉ አሳልፌ አሁን ደህና ቢመስል የወጣሁት በጤና ጉዳይ ብቻ እንጂ በምንም በምንም እንዳልሆነ እንድታውቁልኝ ብዬ ለእነሱ አሳሰብኩላቸው። ግን አሁን ይችን 40 ጾም ከጨረስኩ በኋላ ግን ወደ በዓቴ ለመመለስ እግዚአብሔር ቢፈቅድ ሌላ ቦታ አይደለም፣ ይሄን ቆሪት ቦታ የሚባል ነገር እኔ አልፈልግም። ለምን ትንሽ ደክሜበታለሁ፣ በቦታው ትንሽ ሰርቼበታለሁ። ብታመምም የሰው ረድ አሁን ብዙ ጊዜ እንደ ወጣት አይደለም የምሰራው እዛ ቦታ ማለት ነው። ግን ያው የድሮ ድሮ ስትፈጪ ሰብለ፣ ድሮ ስትሰራ ሰብለ በሚሉት አባቶችን አልዙም። ያ ውዳሴ ከንቱ ለእኔ ምንም አልጠቀመኝም። አሁን እስከ ፍጻሜ እዚህ ቦታ እንድሮ ለጸሎት አድርጉልኝ እንጂ ያ ምንም የጠቀመኝ ነገር የለም ብዬ ነው እንትን የምላቸው። አሁንም ወደ በዓቴ ለመመለስ ሁል ጊዜ ከበዓቴ ነው፣ ልቤ ከበዓቴ ነው ያለ። ግን ቅዱስ ጊዮርጊስ ፍቀድልኝና እንደው የሚሰናበቱን ተሰናብቶ ይሄን ደግሞ የቀረውን ደግሞ እግዚአብሔር በፈቀደው እንትን እንዲል ነው። ግን አንዳንዱ በሽታ ግን በእኔ ላይ አንዳንዱ በሽታ ለትምህርትም ነው። እኔ እዚህ ከገዳም ይብልጥ እጥፍ ትምህርት ያገኘሁበት ከዚህ ቦታ ነው። ስለ እውነት ነው። በስጋ ብቻ አይደለም፣ ብዙ ነገር። ለምንድን ነው ግን ምንም ነገር ይዘነው በማንመጣበት? እኔ በሁለተኛው ስገባ ነፍስ ከስጋ የተለይታ ሲሄድ ወደ ፈተና ልትገቢ ነውና ነይ እንሂጂ ብሎ ሲወስደኝ እኔ መልአክ አልለው ቅዱሳን አለው ተከትዬ ስሄድ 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 ግን 3 ዓመት ነው የመሰለኝ እንጂ እኔ የ3 ደቂቃ የ2 ደቂቃ አልመሰለኝም። በሌላ ቀን ስመጣ ግን ከትልቅ አዳራሽ ፈተና ስፈተን ነው በቃ የሚያገኝ። ሁል ጊዜ ስፈተን ነው የማየው። ለምን አንዳንድ ነገሮችን ስለማማር ይሆን እንዲህ ፈተና እንትን የሚለኝ ብዙውን ጊዜ እንደዚህ። ግን በብዙ ነገር በብዙ ነገር በተለይ በነፍስ ጉዳይ እመቤታችን በምንም እንዳላየችኝ ሁል ጊዜ የምትታየኝ መስቀሉ ታይቶኝ አያውቅም። እኔ አብረንታንት ነው ያለው መድኃኔዓለም ሁል ጊዜ እኔ ምንም ከመድኃኔዓለም እንዲለም ግን የሚታየኝ ብዙ ጊዜ የእመቤታችን ስዕል ነው። ለምን መንፈሱ የተገለጠውም በእሷ ነው። ሌላ ቦታ ሄጄ እኔ ምለው እኔ ከዚህ የመጣሁት ለሰው ለፈውስ ስጋ ብቻ ሳይሆን ለነፍስ የመጨረሻው በቃ ምንም ይህ ዓለም ምንም እንዳልሆነ ከገዳም ይልቅ ይሄን ያስተማረኝ ነው የምለው። በቃ ትልቅና ትልቅ በቃ ምንጣለውም ምንለያየውም ብዙ ነገር ምንም ቀሪ ነው ሁሉ በቃ ምንም ቀሪ ነው። እኔ አንድ ቀን በጨለማ ውስጥ እያለሁ አስሮ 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 ወደ ገደል በቃ ጥቁቁር ሰዎች ናቸው። አስረው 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 ሲመልስ አባቴ እንዲህ ብዬ አየሁኝ። ይልቅስ ለአንቺ ትምህርት ነው፣ ትምህርት እያስተማረሽ ነው። እና አንዳንድ ጊዜ አማራለሁ በበሽታም፣ አንዳንድ ጊዜ ጌታ ይሆን እንደው ምንድን ነው በዓቴን አስለቅቆ ይህም ሁሉ እኮ የሚያክል ጊዜ የተቀመጥኩት ብዬ እንትን ስለው ለአንቺ ብዙ ትምህርት የምትማሪው ነገር ይኖርሻል። እድሜ ነው የሚያስተምረው፣ ምክር ሳይሆን እድሜ ነው የሚያስተምረው። እና መጀመሪያ ከገዳም ስገባ ያገኘው አባት ጥሩ አባት፣ አስተማሪ አባት፣ ብዙ ነገር ብዙ ነገራችንም እሳቸው ከሞቱ በኋላ ግን ያገኘናቸው ንስሐ አባት ብዙም አይደሉም።
በጣም ጠንካራ አባት ናቸው። በጣም ለነፍስ በጣም እንትን። አሁን ቀጥሎ ደግሞ ጌታ ሆይ እንደውም ጥሩ አባት ንስሐ አባት ብትሰጠን፣ በቃ በየሳምንቱ ንስሐ የሚሰጥ፣ በየሳምንቱ ምንድን ነው ማትቀሩም ብሎ እንትን የሚል እንደሚሰጥ ቢያገኝ፣ ግን መጥቼ ዞሮ ዞሮ መጥቼ ያገኘሁት ከዚህ ቦታ ነው። እኛ ንስሐ ምንገባው ለዚህ ለበርሜል ብቻ አይደለም መሆን ያለበት። ከዛም ሆነ በየሳምንቱ፣ በየወሩ፣ በየሁለት ሳምንቱ ንስሐ መግባት አለብን። ከእግዚአብሔር እንዳርቅ ንስሐ ኃጢአት ሰርተን ዝም ባልን ቁጥር ከእግዚአብሔር እየራቅን ነው። ንስሐ ኃጢአት ሰርተን ግን ቶሎ ወደ ንስሐ ከተመለስን ግን ከእግዚአብሔር እየቀረብን ነው የምንሄደው።
መልካም። እሺ እናታችን፣ እንደው ስትመጡ ከነበራችሁበት የጤና ሁኔታና እዚህ ቦታ ላይ ከመጣችሁና ጸበሉ መጠመቅ ከጀመራችሁ ወዲህ ያለው የጤናችሁ ሁኔታ እንዴት ነው ለውጡ?
ብዙ ለውጥ ነው። ብዙም በስጋም በነፍስም ብዙ ለውጥ ነው ያገኘሁበት። እግዚአብሔር ይመስገን። እኔ ሳል እየሳልኩኝ አልቀበልም ስል የነበሩት ግን አሁን ግን በምቀበልበት ሰዓት ላይ ሳሉ ይታገስና 2 ቀን በኋላ ነው የሚያሰለኝ። ትልቁ ነገር ከአይምሮዬን ጸሎት ሳደርግ፣ ወንጌል ስሰማ፣ ቅዳሴ ስሰማ ይበተን ነበር። አሁን ግን እግዚአብሔር ይመስገን ወደ ራሴ ተመልሶልኛል። ብዙ የተያዘ አሁንም ደግሞ የተያዘ መንፈስ አለ። እግዚአብሔር ይመስገን። እንደ ግን የቀረው ለፈተና ወይም ደግሞ እኔ ጤነኛ ሆኜ እግዚአብሔር እንዳርቅ ፈልጎ ካልሆነ በስተቀር እኔ ካሁን በኋላ እንግዲህ ቅዱስ ጊዮርጊስን ይሄ የሚያክል ረጅም ሰዓት አነጋግሬ ያለው እንግዲህ እንደ እግዚአብሔር ፍቃድ እንደው ቢሸኘኝ መልካም ነው እላለሁ።
አሁን እንደው እግዚአብሔር በቃ ብሎ ወደዛው ወደ በዓታችሁ ቢመልሳችሁ ትልቅ ነገር ነው። ምክንያቱም ያላችሁበት ቦታ ብዙ ኢትዮጵያውያንና ኦርቶዶክሳውያን የሚመኙት ታላቅ ብዙ ገዳማውያን ያሉበት፣ ለሀገር ለወገን አይደለም ገዳሙ ላይ ላሉ አገልጋዮች ቀርቶ ለሀገር ለወገን የሚጸለይበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የባረከው የላመ የጣመ አይበላብሽ ተብሎ የተነገረባት ዋልድባ ትልቅ የበረከት ቦታ ነችና እናታችን ወደ ቦታችሁ እና ወደ በዓታችሁ ብትመለሱ ትልቅ ነገር ነው። ግን ይሄም ደግሞ ያለንበት ቦታ ደግሞ በጣም ትልቅ ነው። እንደው እንደ ሌሎቹ ቦታዎች ቀድሞ የነበረ ታሪክ ባይኖረውም አሁን ባለው ዘመን ግን ለትውልዱ አስተማሪ የሆነ፣ ሞትና ሕይወትን የሚያሳይ ትልቅ ትልቅ እንደዚህ በቃላትም የሚገለጽ የበረከት ቦታ አይደለም እና ይሄም እግዚአብሔር ስለፈቀደን ይህን ያህል ጊዜ የሚያሳለፋችሁት እንደው እንደ አጠቃላይ አሁን ብዙ ሰዎች በዚህ ጸበል ላይ አምነው የሚቀበሉ አሉ፣ አምነው የማይቀበሉ አሉ። ዞሮ ዞሮ ያመነ ጦርነት አለ ቢባል፣ በሽታ አለ ቢባል መንገዱን ሳይፈራ በሽታውን ሳይፈራ ለመዳን እየመጣ ድኖ እየሄደ ነው። ያልዳነ ደግሞ አውቆ የተኛ ቢቀሰቅሱት አይሰማምና ያው አንደኛ አይመጣም፣ ሁለተኛ ቢመጣም ለማየት ስለሆነ የሚመጣው አይድንም። እንደው እርስዎ እዚህ ቦታ ላይ ከመጣችሁበት ጊዜ ጀምሮ ምን ያክል ጊዜ ተጠምቃችኋል? በቁጥር ይታወቅ ይሆን?
በቁጥር አላውቀውም። አንድ ሰሞን በጣም አሞኝ ስለነበር በልዩ case ገብቼ ነበር ከመካከል ማለት ነው። ትንሽ አሞኝ ነበረ። ይሄ ቁጥር ነው አልለውም። ቁጥሩን
እንደው በሚገቡበት ጊዜ እርስዎ መቼም እንደው ከተራ ምእመን ከእንደኔና ከኔ ባልደረቦች አይነቶች የተሻለ፣ ምክንያቱም በገዳም የሚኖር ሰው ሁልጊዜ የሚያስጨንቀው ሰማያዊ ነገሩ ነውና ዓለም ላይ ከሚኖሩ ሰዎች በምድር እና በዓለም ላይ ማለት በምድር ላይ ብትኖሩም ዓለም ላይ ካሉ ሰዎች የተሻለ ለቤተ ክርስቲያን ቀረቤታ አገልግሎታችሁም ስራ ሲሰራ ለበረከት ነው። ለሰዓታት፣ ለቅዳሴ፣ ለኪዳን፣ ለማህሌት ያው ከሁሉ በረከት ትሳተፋላችሁ። ገዳም ላይ ነው የምትኖሩትና እንደው ከኛና ከኔ መሰል ሰዎች ጋር የተሻለ ለእግዚአብሔር ቀረቤታ ስላላችሁ እንደው በርሜል ቅዱስ ጊዮርጊስ ላይ በምትጠመቁበት ጊዜ ምን አያችሁ እስካሁን ድረስ? እንደው እስቲ በትንሹ ብታብራሩ።
ይሄ እላፊ የሆነ ነገር ተናግሬ ያለው እዚህ ሁኜ ማለት ነው። እዚህ ውስጥ ሁኜ ስገባ ግን ጨለማ ውስጥ ነው የገባሁት።
ምን ነበር የተናገሩት?
እንግዲህ ከልጅቷ ጋር እንዲህ ምን በቃ ምን እንደተናገርኩትኝ በቃ በሷ በጣም እንትን ብላለች። ግን ከገባው በኋላ ተመልሼ ስመጣ ግን ራሴን ይቅርታ የጠየቅኳትኝ። መጀመሪያ ዋኔ የሆነ እቃ ጠፋኝ፣ ልብስ ጠፋኝ፣ ነጠላ ጠፍቶኛል እና አንቺ ምትወስጂው እንዴት አንቺ እንዲሁ አንደኛ ጥለት ያለው ነጠላ ነው የሚለብ የእንትን ያልሽ እኔ እንዴት ብለሽ እንትን አልሽ? ከዚህ በፊት አይተሽኛል ምናምን። ይሄ ምን ስድነት ነው ወይስ ዝም ብሎ ምንድን ነው? ሰው እኮ እንኳን ቀርቶ አንድ ነገር ሲጠየቁ ያን ሰው ምንድነው መርምረሽና አይተሽ ነው እንጂ ተነስተሽ እንዴት ታደርጊያለሽ ብዬ በቃ በጣም እንትን አልኩኝ።
ልብስ ጠፋብኝ ብላችሁ ነው?
አዎ። እና በጣም በጣም ተቀየምኩኝ። በቃ እሱና ማብሰለሰለው ስገባ ግን እንዲህ በዚህ በተራና በተራ ሆኗል። ጨለማ ውስጥ ነው። በጣም ጥቁቁር ሰዎች ናቸው። እኔ አልደረሰኝም፣ ታሰሬ ነው ያለሁትና ያለምን ርኅራኄ እያሰሩ ወደ በጣም ጥልቅ ገደል ይሰዷቸዋል። አሁን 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 ሊደርሰኝ እያልኩ ሳለ ብንን አልኩኝ። እና ይሄ በምድር ላይ አይደረግም። እንግዲህ ከምንም በላይ ፍቅር ነው የሚበልጠው። ይሄ ነገር በጣም ትልቅ ነገር አስተምሮኛል። እስከ 3 ቀን ራሱ ከሰው ጋር ብዙ ግን አልተነጋገርኩም። ብዙ ትምህርት አስተምሮኛል። እኔ ለምን ለልጅቷ ለምን ትምህርት አልሆናትም? ለምን ተበሳጨው? አንደኛ፣ ሁለተኛ ካለ መንፈስ ጋር ነው። ግን ለምን አልቻልኳትም? ኋላ ግን ያው አግኝቼዋለሁ። አስታርቁኝ ብላ መጥታ እንደገና ሁለተኛ እሷ እኔ ይቅርታ መጠየቅን ትቼ እሷ ነው ይቅርታ የጠየቀችኝ። አሁንም አስታርቂኝ ብላ ሰው አምጥታ አስመቃ ምንም ምንም ሳንግል ተታረቀን። ግን ሁል ጊዜ ግን ያው መተት አለብኝ ከኔ በልጅነት የገባ አይነ ጥላ የ3 ዓመት አይነ ጥላ አለኝ። ለምንድን ነው ድንግል ማርያም ወይ በሞት ውሰጂኝ ወይ ይህን መንፈስ ለውጭልኝ ወይም ደግሞ ግብፃውያን እናቶች የሆነ ፈተና ሲመስሉ ፈተናው ለውጡልኝ ብሎ ለአቡነ ለቅዱስ መርቆሬዎስ እንደ ተናግረው እንደሚለውጥላቸው ወይ ለውጭልኝ ወይ በሞት ውሰጂልኝ እንጂ ለመናኝ ይሄ ፈተና እኔ ከአቅሜ በላይ ነው ብዬ ሁልጊዜ እነግራታለሁ። ግን የሚታየኝ በቃ የእሷ ስገባ የእሷ የእመቤታችን ስዕል ነው ማየት በቃ። ሁል ጊዜ ደግሞ ከፈተና ስፈተን ነው ይሄ ነው እንዲህ ብዬ አላው በቃ እንትኑን ሰሌዳውን እንዲህ ብዬ አላየውም። በግዕዝ ነው እንትን ምለው። ምንድን ነው ይሄ በግዕዝ መማረው? አንዳንድ ጊዜ ሌላ ሀሳብ እየሄድኩ እየሰረቀኝ ሲሆን በዚህ ይሄ እንደ እንትን እንደ ጸሎት አይቆጠርም ማለት ነው ብዬ ሰው ለአባት ስጠይቅ አይ ፈተና መግባትሽ የምትፈተኙን ፈተና በሙሉ በአኮሌት መቀበል ብዙ ጊዜ ስፈተን ነው ስገባ በፈተና ውስጥ ነው ምገባ። በቃ ብዙውን ጊዜ የማየው እና ደግሞ ብዙ አለማዎች ሰዎች አንዴ ስገባ ፀሐዩ ይሁን አይባልም እና እነዚህ በዓለም የሚኖሩ ሰዎች ናቸው ይለኛል። ለእኔ ሊያስተምረኝ እንደሆነ ህዝቡ ይሄን አይባልም። በቃ ፀሐዩ ምንም አይባልም። ደረጃ ደረጃ ያላቸው ሰዎቹ ሴቶችም አሉ ወንዶችም አሉ። በቃ ደረጃ አይባልም። በቃ ፀሐዩን ይሄ ነው ይሄ ነው ብዬ አልገምተውም። የፀሐዩ እንትን ለእኔ ግን አይጭረበርበኝም። በቃ ብርሃኑ በቃ የሆነ በቃ ዝም ብዬ ተመስጬ ነው የማያቸው። ስራ ካልተሰራ ምንኩስናም ቢሆን በክህነትም ቢሆን ስራ ካልተሰራ ዋጋ የለውም። ምናምን ምእመናንም ሰርተው ማለት ሰርተው መጽውተውም አስራት በኩራት አውጥተውም ድሃንም አብልተው አጠጥተውም ዘክረውም እንደዚህ አድርጎ የሚሰሩ ሰዎች ቦታቸው ይሄ ነው ብሎ እኔን ያሳየኝ ብዬ በዛ ሰዓት እንደው ያንን ነገር ነው በቃ ያስተጋባሁት። ለሁለት ሰው ስናገር የጸደቁ ምእመናት ናቸው። በቃ እንደዚህ ብለሽ የምታያቸው ፀሐዩ ግን ይሄ ነው አትለውም። በቃ ምንም በቃ ከደስታዬ ብዛት በዛ ዘመን እኔ እንጃ ፊትሽ ሰሞኑን ደግሞ ፊትሽ ምንድን ነው? በቃ ፊትሽ በቃ በደስ ደስ ብሎሻል ይሉኛል። እኔ ግን ይሄ ነው ይሄ ነው በቸርነቱ ያሳየኝ ስለሆነ ብዬ ይሄ ነው ይሄ ነው ብዬ አልናገርም። ግን አንዳንድ ጊዜ አለቅሳለሁ። የተሰደደብኝ መንፈስ ከባድ መንፈስ ነው እና ይሄ ነው ብዬ እንትን መግለጥ አልፈልግም። ይሄ ምስጢራዊ ነው። ከዛው በዛው ስለሆነ ምስጢራዊ ነው። ለሰውም እንቅፋትም ለአባቶችም እንቅፋትም ብዙም አባቶች እንዳሉ ሌሎችም ደግሞ ለሰው እንቅፋትም ይሆናሉ። እንዳትገባም እንዳትወጣም አድርጎ የሚያደርጉ ሰዎች ይሄ ፈተና አለ።
ይሄ ለምን አቆየችብኝ? 16 ዓመት ሲታደስ የነበረ ነው። በእሷ ጥበቃ በቅዱስ ገብርኤል ጥበቃ ነው እስካሁን ድረስ የቆየሁት እንጂ እኔ በዚህ በምነናዬ እንትን አልልም። ከዓላማ የበለጠ ምንም ነገር እኔ ለእናቴ ራሱ እንዴ ከዓላማ የበለጠ ነገር የለኝም። ምንም እናቴ ብትሆኝም እናትም በሰማይም በምድርም እናቴ ድንግል ማርያም ከዚህ ሁሉ እንትን ያለችኝ። እኔማ ደካማ የነበረች እኔ በዋሻ እያሉ አሁንም አንድ ሰው የቀራች አለች ከቀሩት ከዋሻ ውስጥ። እንዴ እናንተ ሰዎች አልኳቸው፣ ይህ ሁሉ ሳደርግ ጸሎት አላደርጋችሁልኝም እንዴ? እኔ ባርዴትነት ስሰራ የነበርኩ ሌሊት እፈጫለሁኝ፣ እንፈጫለን። በዛን ሰዓት ከ14 ዓመት በፊት ወፍጮ ይፈጭ ነበር እዛ። ቀን ደግሞ አንዳንድ ጊዜ ከሳምንት አንድ ጊዜ አንዳንድ ሰዎች ሲመጡ አቦጀዴ ወይም ደግሞ ለዋሻ ላሉ ሰዎች ስጭልን ሲሉ ከማይጸብሪም ከመቀሌም አገናኛቸዋለሁ። እምብርት የሚባል ከዋልድባ መካከል የእናቶች ገዳም ነበር። በ77 እንደውም አንዲት እናት አርፈዋል፣ በአንበሳ የሚሄዱ የነበሩ። እና ለምን ጸሎት ይሄ ሁሉ ሲደረግብኝ ከገዳሜ እንደወጣም የተደረገብኝ ይሄ ሁሉ ሲደረግብኝ ለምንድን ነው ብዬ ስጠያቸው ይሄ አድርሶ የመለሰሽ ምን ይሆን? ጥሩ ጥሩ አባት ይገጥሙኝ ነበር። አሁን አንድ አባት ብቻ ነው የቀሩኝ እንጂ ጥሩ ጥሩ አባት ያው አርፏለኝ። የዘጉትም ደግሞ አንድ አባትም አሉ። እማዬ ሰብለ ወንጌል ትወጣለች፣ ግን ተመልሳ ትወጣለች። ቦታው ዋልድባ ነው። እኔን ጓደኛ አሁን ቦታው እንዳልሆነ ነው የተነገራተኝ። ይሄ ጠንቋይ ነው ይሄ ምንድነው እንዳትል ቢሉ ሄደሽም ሽሬ ያሉት አባት በአትሽ የት እንደሆነ እንዲነግሩሽ ይዤ ጸሎት አስደርገሽ ነው ያሉት አሉ። ሄዳ ዝቋላ መሆኑን ነገሯትኝ። በቃ አንድ አመት በኋላ ተመልሳ ሄደች። እና እግዚአብሔር ይመስገን በመከራ ጊዜ ይሄ መከራ ያልፋል፣ የምድር መከራ ያልፋል። የምድር ችግር የምድር በሽታ ምንም ያልፋል። የሰማዩን ብዙ የተማርኩበትኝ እንግዲህ ብዙ ነገር ሁኛለሁ። ከገዳሜም ሳይሆን ከቤተሰቦችም ሳልሆን ብዙ ነገር አንድ 5-6 አመት ከገዳም ወጥቼ ብዙ ፈተና እንትን ብያለሁ። ያ ግን ያ ሁሉ ያልፋልኝ። አንድ ነገር ሲመጣ በትዕግስት ከተቀበል ነው ለበረከት ነው፣ ነፍስም ትጸዳለች። እኔ አሁን አንድና አንድ የምናገረው በርሜል ብቻ በመግባት ብቻ አይደለም፣ ንስሐ መግባት ከኛ እግዚአብሔር እንዳንርቅ በረድኤት እንዲጠብቀን። ሁለተኛ ደግሞ አንድ ነገር መከራም ቢመጣም እኮ እኔ አሁን እንዴ በቃ ራሴን የታዘብኩት ነፍስ ጊዜ ሲለኝ በቃ አሁን ሄድኩ ምንም ነገር አንድ ነገር የምወደው መጽሐፌ ወይም የምወደው ቆቤ ይዤ አልሄድኩም። ሲሄድ በቃ እንዲህ ነው እንዲህ ነው የሚያጨቃጭቅን እንዲህ ነው የሚያጣላን ብዬ በቃ እንትን ያልኩት። እኔ አሁን ምንድነው ማንም ክርስቲያን ሆነ ጴንጤም ሆነ ይሄን ቦታ ሁሉ ቢረግጠው ነገም ዛሬ ምኞቴ ይሄን ቦታ ቢረግጡተኝ እንደው በእውነት የምለምነው ነገም ዛሬም ከነገ ወዲያ የምለምነው ይህን ቦታ ሁሉም በሰው ሳይሆን ሁሉም ይረግጡ ይበሉ፣ በእምነት ማለት ነው። በእምነት ካንትን ካላሉት ደግሞ መልሶ ነው የሚሰደው። አምኖ ለታምር ብሎ የመጣው እንደ ታምር ቆጥሮለት እንትላሉ። ታምሩ ለማየት ግን እድናለሁኝ ይሻለኛል። እኔ አሁን ለጸጋ ወይም ደግሞ ይሄ በሽታ ደግሞ የተሰጠኝ መስቀል ፈተና የሚቀር አለ ከዲዮም ማለት ነው። ግን አሁን እንትን ያለኝ ግን ብዙ ነገር አይምሮ መቆጣጠር ብዙ ጊዜ እንትን አይልም። አይምሮ መቁጠሪያም ሲይዝም ቅዳሴ ሲይዝም አሁን እግዚአብሔር ይመስገን ብዙ እንትን ብሎኛል። ግን ለምንድን ነው ይሄ የሚያክል የቆየሁበት ምክንያት ምንድን ነው? እዛም ይጮህብኛል። ግን ከዚህ ላይ ደግሞ ሳትድኝ እኮ እማሆይ ከሄድሽ እኮ ተመልሶ ምናምናል። እንግዲህ አይምሮ ትንሽ ከተመለሰልኝ እግዚአብሔር ይመስገን። እንግዲህ እሱ ፍቀድልኝና ወደ ቦታ አይደለም ከዚህ እዚህ አሁን ታምረኛ ቦታ ይሁን እንጂ አይደለም ከዚህ እንኳን ቁሪት መነኩሴ ብዙ የሌለበት እኔ በቁሪት መኖር ስላለመድኩኝም እሽም አይለኝም። እንኳን ቀርቶ ከቤተሰብ ከሳምንት በኋላ በኋላ የሆነ በቃ የሆነ እንግዳ ቤት ምናምን የሚያስ ለምን ከዛ ነው ያደግኩትኝ ምንም እንትን የሚለኝ።
እናታችን አሁን ባሉበት ሰዓት ስንት አመታችሁ ነው?
እኔ አሁን ሲመጣ ያው ሕፃን መስላሉ እንጂ 49 አመቴ ነው።
49 አመት። በስንት አመታችሁ መለኮሳችሁ?
እኔ የገባሁት እንግዲህ በ17 አመቴ ነው የገባሁት። ከዛ በጣም ንስሐ አባት ከሞቱ በኋላ እንደሳቸው ንስሐ አባት እኔ የሚገርም ከገዳም ሲገባ ሰው የገደለ ወይም ድንግልና ያፈረሰ ወይም ደግሞ ጠንቋይ የገባን ከዛ ውጭ ያለው ይሰራ ያለኝ በጣም ትልቅ አባት፣ በጣም ትልቅ አባት፣ በጣም ነው ያዘንኩተኝ። ታሜ ተመልሼ ስመጣ ሞቶ ሲባል በጣም ነው ያዘንኩ። ከዛም በኋላ የማገኘው አባት በቃ እንዴት አድርጌ ነው ማሰናብታችሁ? እንኳን ገጠር አሁን የመጣ እኔ አሁን አንዳንድ ሰው ከቅዳሴ ውጭ አሁን እኔ እንዲህ ነው እንዲህ ነው እንዲህ ነው ሲል በቃ እንደ አፌን ዝም ቢያደርገኝ እቺ ትንሽ አወቅኩ ብሎ እንዲህ አፌን እንዲህ እንዲህ የሚያደርገኝ ምንድን ነው? በቃ ለምን ዝም አልልም እንትን አልልም ማለት። ግን እኔ ትልቁና ትልቁ ምለው በ17 መጣ በመጣ ፍቅር ትልቅ መሆኑን ያወቅኩትኝ በዛን ሰዓት ትግሬ አማራ አይባልም ከኛ ገዳም እንዳሁኑ ሳይሆን በጣም ፍቅር ነው። በአንድ ላይ ነው የምንሰራው። ስናስታምም ስም እንኳን ቀርቶ የተማሩም የገቡም ሴቶችም ወንዶችም ነበሩ። በዛን ሰዓት ደግሞ በተለይ ከ84 ጀምሮ እስከ 88 አካባቢ ብዙ የተማሩ ሰዎች ነው የገቡትኝ። አንድ አባ ሳለመድን የሚባሉ ከጀርመን የመጡ አባት ነበሩ። አንድ የ38 ዓመት ብዙ ሰዎች አንደኛ የኔን ያጎት ልጅ መልሰውታል። ሲጋራ ሲያጤስ ጫት ሲቅም መልሰውታለኝ። እና በዛ የነበረው ፍቅርና አሁን የፍቅር ምንም የትም አይገናኝ። ግን ምንም ሆነ ምንም ሆነ መከራም ችግርም ሁሉም ፈተና የመጀመሪያም ቦታዬም በልጅነትም ብዙ ያስተማረኝም ስለሆነ እኔ እንጀራ መጋገር ምናምን የለመድኩት ከዛ ነው። ወፍጮ ከነ ምንም አናውቅም። በልጅነት ሁሉ ነገር ማለት ጥሩ ነው። በቃ ፀሐዩን ሁሉም በእግር እኔ አሁን ክረምት ጫማ አልለብስም እዛ እስከ ህዳር ድረስ ማለት ነው። ምንም ፀሐዩ እንትን ነው እንጂ ኪንታሮት እንዳይዝ ነው እንጂ ምንም እንትን አንደኛ እዚህ ቦታ ስመጣ ለታምሩ ብዬ አሁን ትንሽ ተረጋጋሁ እንጂ አሁን በቃ ይሄን ከተማውን ለመድኩት ማለት ነው ያልኩኝ። ስመጣ በጣም ተጨናንቄ ነበር፣ የህዝብ ብዛት ማለት ነው። እንዴት ብዬ ነው አሁን ተዚህ ተጋፍቼ ከሰው ጋራ እንዴት ነው ተራይዤ ምናምን ስል እግዚአብሔር ይመስገን በመጣው ቁጥር ጸበል ተጠምቄ እንደወጣ ያው ፈቀዱልኝ። እግዚአብሔር ይመስገን። እንግዲህ እንደ እግዚአብሔር ፍቃድ እንግዲህ ፋሲካን እንደተገደፈ ያው ወደ በዓታ እንድመለስ የራሴ መልካም ፍቃድ ነው። እንግዲህ አባ ሳሙኤልም እንግዲህ አይርሱኝ ብያቸዋለሁ።
መልካም። እሺ እናታችን፣ እንደ እርሶ ላሉ በገዳም ለሚኖሩ ገዳማውያን እናቶችና እንደው ወደ ገዳም ለመግባት በምንኩስና ሕይወት ለመኖር ራሳቸውን ለማዘጋጀት ያሉ እህቶች እንደው ምን አይነት መልእክት ማስተላለፍ ትፈልጋላችሁ?
በቃ ራስን መግዛት መጀመሪያ መለማመድ፣ ራስን መግዛት ከትትና ጀምሮ ማለት ነው። አሁን ብዙን ጊዜ ትትና ጠፍቷል። አሁን በአብረንታንት አካባቢ እንደው ትመጣ ማውራት የኛና የነሱ ብዙ ልዩነት አለ። እህል ቤትና የቋርፍ ቤት ወሬ አይወራም እዛ። እኔ በመንገድ እያለፍኩ እነዛ መንገድ አልፈው በዚህ አድርገው ነው ሁለት ሶስት አሉ። ትንሽ ቅርንጫፍ ቅርንጫፍ ሙዝ ቤት አለ፣ የቋርፍ ቤት አለ። እነሱ አሁን ወሬ እንዳያወሩ አንደኛው አርምሞ ይዛል፣ አንዱኛው አርምሞ አይይዝም ምናምን። በረሃ የበረሀኛ ሰው ይመጣል፣ እንግዳ ይመጣል፣ ሽፍታ ይመጣል፣ ያነጋግራል። አንደኛው አርምሞ ይዛል፣ ሶስት ከሆኑ ሁለቶች አርምሞ ይዛሉ፣ አንደኛው ያናግራል። እና አንዳንድ ጊዜ እንደ ወንድ ሁኜ በሆነ እላለሁ። ወንድ ብትሆኝ አሰሪም ነበሩ ሴት ያደርግ ለበጎ ነው ይሉኛል። ጽሞናቸው፣ ትትናቸው፣ በቃ ብዙ አለማውራታቸው፣ ብዙ ማውራት እንደ መዝሙር እዛ ምናምን መክፈት ምናምን አይቻልም። በቃ ስርዓታቸው በሙሉ ትትናቸው በቃ ከምንም ራስን በቃ አስገዝተዋል። ግን ምንድነው አሁን አንዳንድ ጊዜ ከከተማ የሚያወጡ ሰዎች ገዳማዊ ሰዎች አንዳንድ ጊዜ ፈተና ባለመቻል፣ ራስን ባለመዘጋጀት፣ ራሳችን ስለምናዝለው በቃ አንድ መነኩሴና ወታደር ነቅቶ እንትን ካላለ ያው እየተቆጣጠረ ነው የሚመጣ እሱ። እና ራሳችን አንዳንድ ጊዜ ደግሞ ለፈተና የሚወጡም አሉ። አውቀውት እንዲመጡ እንዲማሩበት። እና እኔ የምለው ወደ ገዳም የሚመጣ ሰው ፍጹም ራሱን እንትን ካላለ እንደ ጊዜ ማቃጠል ነው። ትህትና ከሌለ፣ ለኃላፊ ካልተገዛ ትርጉምና ትርጉም የሌለው ምነና ነው። ለሁለት ዓለም ስደተኛ አለቀ። ወይም ካለም አልሆነም ወይም ከገዳም አልሆነም። እኔ የምለው የወጡት አባቶቻችን በሙሉ ወጥተው ወደ ገዳም ቢገቡ መልካም ነው እላለሁ። እንግዲህ ከዚህ በፊት የሞቱት አባት ነበሩ። አማራና ትግሬ ብሎ ሲሉ ሁሎችም ይግቡ ነው የተባለው። ከበዓት የመሰለ ነው አይገልም። በዓት በሌለ በቅጥር ጊዜ ከበዓት በወጣ ጊዜ እስከ በ40 ቀን በዓት ተቀምጥ 40 ቀን በመጣ ጊዜ በ40 ቀን መንፈስ ቅዱስ ይጎበኛል። በዓትን እኔ አሁን እዚህ አንድ ሳምንት አድሬ አንድ ሳምንት ከዛ አንድ ሳምንት አይጎበኝም መንፈስ ቅዱስ እየንት ይለኛል። እኔ አይቼዋለሁ። ስራ አሁን ከዚህ ስራ ምንም ከዛ አሁን እህቶችም ሲሳተፉ በቃ ቢያም እሳተፋለሁ። አሁን ከዚህ ግን ስመጣ ግን ከማን ጋር እንትን አለ በቃ ያሰንፍሃልኝ እና እናቶችም ቢሆኑም ያው የትልቅነት ባህሪ ቢኖራቸውም እንደ ትልቅ ባህርነት ይዟል። በልጅነት ገዳም መግባትና ትልቅ ሆኖ መግባት ብዙ ልዩነት አለው።
ለምሳሌ እንደው ትንሽ ካነሳችሁት አይቀር በልጅነት ንስሐ መግባትና ደግሞ አግብቶ ወልዶ ካረጁ በኋላ መመንኮስ እንደው እስቲ ምናልባት ይህን ያክል ዓመት በገዳም ሲኖሩ ይችን ታሪክ ማንበብና መረዳታቸው አይቀርምና እንደው ልዩነቱን እዚች ላይ ቢያብራሩልኝ።
ምንም አንድ ነው ይሄ። 40 ዓመት ተቀምጦ የሚወጡ ገዳም አሉ እኮ፣ 30 ዓመት ተቀምጦ የሚወጡ አሉ። ያ በ11 ሰዓት የገቡት ናቸው እኮ እነዚህ። አግብተው ወልደው መጨረሻ ምን የሚመልኩሱት ወደ ገዳም ግን በዓለማዊ ከተቀመጡ በመንኩሶ በዓለማዊ ከተቀመጡ ብዙ ልዩነት አለው። ግን አግብተው ወልደው እንደ ገዳም ከገዳም ከገቡ ግን እኩል ናቸው። ምንም ምንም ልውጥ ግን አሁን ምንድነው በምንኩስና እኔ አሁን ብዙ ሰዎች መነኩሴዎች ቅናተ ዮሐንስ ሳያደርጉ አያለው ከከተማ የሚመጡ መነኩሴዎች ባዶ።
ገባሪተ ኃይል ቅድስት ኪዳነ ምሕረት ቤተክርስቲያን ከበርሜል ቅዱስ ጊዮርጊስ ጸበል 12 ኪሎ ሜትር ርቀት ላይ ነው የሚራራቁትና የሚለያዩት።
አባ ገብረ ኪዳነ ማርያም ባሕታዊ ማርዋን ሰብስበው ባድዋን የላትም ዱር ነበረ በረሃ ማርዋና ማዶ እያሸጋገሩ እነሱ እያስተማሩ አሁን ከዛ ላይ እቺ እጹብ ድንቅ እዚህ ትወጣለች ጸበል እያሉ ይህን ታምሩን አይዟችሁ እያሉ ሲያነጋግሩ በ2001 ቤተ ክርስቲያኗን ወደዚህ እመምረትን ቆርቁረው ከዚህ ህዝቡን እያስፋፋፉ ሲሉ በ2006 ዓመተ ምህረት መጥተው ቤተ ክርስቲያን ሲሰሩ እቺ ቤተ ክርስቲያን እዚህ እንዴት ያለይ ቅድስት እዚህ ያለችና እያሉ እየተክተክለው ህዝቦች እንዳታስፏት ቤተ ክርስቲያኗ እንዴት ረዝመኛ ትንሽ ነን ቢሉ፣ አይ እናንተ በምስራቅ በኩል መጥተው የሚመጡ ሰዎች ቀሳውስቶችና አገልጋዮች አሉ፣ አይዟችሁ ብለው ታምሩ እየተናገሩ ታምሯን እየተናገሩ ሲሉ ያን መጥተው እነዛ አገልግሎች መጡ። ሁለቱም መጥተው በ2006 አንስተው 2007 በ2001 ያጸበል እሳቸው አለው ባርከው ለጸበሉ ለጸበል ውሃ ቢጫር ጸበሉ ወጣ። ጸበሉ ወጥቶ ይሄን ህዝቡም ወስዶ እንትን ቢለው አለውቀት እየገነፈለም ቢያለ ይሄማ ታምራ እግዚአብሔር እንደዚህ ያለ ናትና ብለው ሙስሊሞቹም ውሃውን እየቀዱ ወስደ ውሃ ነው እያሉ ተው ተመለሱ ይባሉ ቢያሉ ያነ ውሃ ተው ተመለሱ ጸበል ነው ቢሉ እምቢ ብለው ወደው ያንን ይዘው መጥተው ያን ጸበል በትራክተር ቀርቶ ይዞ ይሄዳለሁ ቢል ያ ትራክተር እንደገና ሞልቶ እምቢ አለው። አልሄድበት አለ። ሂድ ውሰድ ብሎ እምቢ አለው። ተው አይሆንም አይሆንም ብለው አባቶች ቀሳውስቶች መጥተው አይሆንም ቢሉት ያን ውሃ ቢለው ያ ተሳቢ መኪና አምጥቶ ቢለው ያ ተሳቢ መኪና አብሮ ጸጥ አለ። ያ መኪና ጸጥ አለ። አወስደ ድፋው ወስደ ድፋው ብለው አዙሮ ደፍቶ እቺ ታምረኛ ታቦት እንዴት ያለ ናት በቃ እንግዲህ እንዳቀዱ ብለው እነሱም አሉ መስሎቹም ያ ውሃ መኪና እግዚአብሔር ይፍታ ቢለው ያ መኪና ተነስቶ አደ። ያ ቄስ አገኘው ይባላሉ። ቄስ እሳቸው እግዚአብሔር ይፍታ በል እንግዲህ እንዲግም እንዳደርሱ አምነው ሙስሊሞቹም አዘሪያ ጸበል እንትን እያለ እየተፈወሰ ህዝቡ አይነ ስውሩ ጎባጣው ሁሉ እየተባረከ በስርዓት ከዛ ወዲያ እስከ ዛሬ ሰው 2016 ዛሬ አሁን የሚገኛሉ አባባተው እየተናገሩ ህዝቡን እየመከሩና እንዲህ እያሉ በጸጋ በርቢን ጊዮርጊስ አብረው መቱን ነው የፈለቁ። አብሮ ፈልቀው ታምራቸውን እየሰሩ ከዛ ያለው ወደዚህ ያዘ ወደዚህ ያለው ጎባጣው እየቀና ለምጻሙ እየቀና አሁንም ዶያው አሁንም ያሉቱ ቀርበዋል እየተናገሩ እሷ ምሕረት በቸርነቷ ዶያውን ሁላ እያላቀቀ ከነፍሱ ከስጋው እየፈወሰ አሁንም ትገኛለች። ቅድስት ቤተ ክርስቲያን ምርት ዘረጎ ኪዳነ ምሕረት ትባላለች። አገልጋዩን በደንብ በስርዓት እያስጠመቁ እውደቱና ነገሩም እየተናገረ እየተካሄደ አሁንም ህዝቡም እያለ እየመጣ እየተፈወሰ አንዱ ሁለቱ ከወዳቸው አጥንት ያለውን እያወጣች ከወዳቸው አውሬውን እያለ እያወጣኝ አይኑ ሰዎች ብትራቸውን አምጥተው ብትራቸውን ጥለው ደስታቸውን እየያዙ ብትራቸውን ጥለው እየፈረጠጡ አሉ። አልጋቸውን አምጥተው አልጋቸው እንዴት ትዛላችሁ ያዙ ያመጣይብንን እያሉ አልጋቸውን ጥለው እየፈረጠው ደስታ እየሆኑ ሄዱ። አይነ ስውሮች ጎባጦች 8 ዓመት 18 ዓመት አንድ ጎባጣ መጥቶ እመቤታችን መጥቶ ያን ጸበል ቢጠመቅ በህልሜ ታየችኝ ብሎ በርቢን መጥቶ ያን ብድግ ብሎ ወዲያው ብትሩን ጥሎ ሄደ። ብትሩን ጥሎ ዛሬ እንደ አንበሳ እየፈረጠጠ አሁንም ይገኛል። አይነ ስውሮቹም አሁን መስከረም ከሰኔ ወዲህ 12 አይነ ስውሮች በርተው እንደተገኘ አጥማቂው አባ ጊዮርጊስ ይባላለው። አይኔ እያየ ታምሯን የእሷ ታምር እየሰራች አሁንም ይገኛል። አራዊቱ እየተገዘተ ከዚህ አራዊቱ ከብቱና ሰው ፍየሉ አህያው በአንድ ላይ ነብሩ አንበሳው በአንድ ላይ ነው የሚገኝ። በአንድ ላይ እየተወለ በአባቶች ጸሎት አሁንም ቤተ ክርስቲያኗም ሀዘው መቶ በረውና ተይዛ ነው ያለች። አሁንም ነብሩና አንበሳው ከከብቱ ጋር እያደረ ህዝቡም እንደ ልቡ ተኝቶ እያደረ በተሰጠችው ቃል ኪዳን መምረት አሁንም ይገኛል።
እንግዲህ ዓለም ላይ ካሉ ጸበላቶችና ኢትዮጵያ ላይ ካሉ ጸበላቶች በርሜል ቅዱስ ጊዮርጊስ በጣም ይታወቃልና የሚታወቅበት ምክንያት ደግሞ ይሰውራል፣ ገነትና ሲኦል ያሳያል፣ ነፍስና ስጋን ይለያል በሚባል ሰውም ይሄ እንዴት ሊሆን ይችላል ብሎ ግማሹ በማመን ድህነትን ፈልጎ ግማሹ በመጠራጠር ማየትም ፈልጎ የሚመጣ ህዝብ አለና ይሄንን ደግሞ ህዝቡ ከመጣ በኋላ ይቺ ኪዳነ ምሕረት እንደ በርሜል ቅዱስ ጊዮርጊስ ጸበል ነው እየተባለ በአንድም በሌላም ሰው እዚህ ከመጣ በኋላ እየሰማ እየተሳሳበ ቅርብም ስለሆነ ሰው እየመጣ ነው እና አሁን ይሄ ጸበሉ ይሰውራል። አባታችንስ እንደው በዚህ አጋጣሚ ድፍረት ባይሆንብኝ ተጠምቀው ገብተው አይተውት ያውቃሉ?
አሁን ላይ ናዚው ነው እየተጠመቅን ያለነ። የዛ መዓዛው ሽታና የዛ እኩል ነው። ሁሉ የበርሜልና የዚህ ሽታቸው ስወራቸውና አንድ ነው። ያ ወደ ላይ ፈልቶ ቢመለስ የዚች በርሜሉ ሲገባ አሰዋወራቸውና አንድ ነው። መዓዛቸው ጸባዩ ሁሉ አንድ ነው። በዚህ ትክክለኛ ነው። አዎ እያየ ነው። መቼም እንደ ድሉ ሁኔታ ኢየሩሳሌም እያየ እንደ ስራው እያየ ሁሉም የተሰወረ እያየ ነው። ሁላችን የተጠመቅን አይተነዋል።
እንደው አባታችን ምን አዩ አሁን በተጠመቁበት ጊዜ?
እንግዲህ ኢየሩሳሌምም ብዙ ታይቶኛል። ብዙዎች ደግሞ መቼም እንግዲህ የተወሳሰኑት የሞቱትም ደግሞ ታይቶኛል። እንደገናም ደግሞ ብዙዎች ሁሉ ይታዩኛል። ከዛ ወዲያ መቼም አብዛኛው በኢየሩሳሌም ጸጥታ እየታየኝ ገነት እናንትን እየታዩኝ ብዙዎች ጽራሪያም እየታዩኝ በዛች እመለሳለሁ። ስነቃ እንደዚያው መቼም ሁሉም በምሕረት በእሷ ስልጣን በእሷ ኃይል በመምረት ኃይል መቼም እንዲያያለን እና ይታየናል።
መልካም እሺ። እንግዲህ የበርሜል ቅዱስ ጊዮርጊስ 30 ደቂቃ ልዩነት ቆይቶ ነው የሚወጣ ወደ ሰማይ። የእናታችን የኪዳነ ምሕረት ደግሞ ያው በመጠነኛ ሁኔታ ነው የሚወጣው፣ 24 ሰዓት ነው የሚፈሰው። እንደዛ የሆነበት ምክንያት እንግዲህ ይሄ ጥልቀቱ ከ175 ሜትር በላይ ነው ይባላል ወደ ታች ማሽኑ ሲቆፍረው። በዛ ጊዜ በጣም power ስለነበረውና በጣም ጎርፍ ስለሆነ ማሽኑም ለመድፈን ሞክሮ ሌላ ሌላ ነገር ድንጋይ፣ አሸዋ ብዙ ነገር እንደተከተተበት ይነገራል። Power ኡን ገድቦ የያዘው ወደ ታች መልሰው የዘጉበት ብዙ ነገር ጎማ ሳይቀር የተከተተ እንዳለ ይነገራልና ያስ በእናንተ እይታ እናንተ ቦታው ላይ ያላችሁ ሰዎች ቀደምትም ያላችሁ አባቶች ስለሆናችሁ ይሄስ ነገር እውነት ነው ወይ? ወደ ውስጥ እንዲቆም የተደፈነበት ነገር አለ ወይ?
አዎ ወደፊት ሲጫር እንደዚህ ብሎ ውቅያኖስ ፊት ሲጫር ሽቅብ መጣ። ሽቅብ ዘሎ ሲሄድ ይሄማ ኢትዮጵያ እንዲህ ይገለብጣል፣ ይሄ በመጠን መሆን አለበት ብሎ ታሽጎ በመጠን ነው የሆነ። በመጠን ሆኖ በማሽን ቁልቁል ዘግቶ በድንጋይና በሆነ ነገር ዘግተውት በመጠን መጣ። ያው እየወጣ ወዲያ ሽቅብ እየፈወሰ እንደያለ ሽቅብ ተዘጋ። ጥሩ ነው። ይሄን ክፈቱት እንጂ ይሄን እንግዲህ ይሄ ሲወጣማ ደግሞ ክብደት ይከብዳል፣ ሀገር በግምኛ ይሆናል፣ ችግር የለውም። ይሄን ብሎ በዚህ ተሆነ እየወጣ ሽቅብ ያን እየፈወሰ ማዘው ሽቅብ መውጣቱ በመጠኑ ሰደውታል ባለሙያዎች።
መልካም እሺ አባቴ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። እነዚህን ነገሮች የታሪክ መዛባት እንዳይኖር ውሃን ከጥሩ ነገርን ከስሩ ስለሆነ እንደዚህ ማወቅ ስለፈለግኩ ነው። ይሄንን ብዙ ሰው ስለሚያየው በዚህ መልእክት ብዙ ሰው ተረድቶ ሲመጣ ይሄንንም ጥያቄ ስለሚጠይቅ ማለት ነው። እስቲ እንደው አባታችን በመላው ዓለም ለሚገኙ ኦርቶዶክሳውያንና ሕዝበ ክርስቲያኖች ይሄንን መልእክትና ይሄንን ቪዲዮ ለሚያዩ ሁሉ የሚያስተላልፉት አባታዊ መልእክት ካለ መልእክቶን ያስተላልፉና መርሃ ግብራችንን ወደ መጨረሻው ላይ በጸሎት ይዘጉልናል።
እሺ ጸበሉማ ሁለተኛ ተጭሮ እንደገና ያነ ጸበል ይሆናል ብሎ በዛ በጸበል ነው። ሁለተኛ ለህዝቡ አሁን ውሃው እንደገና ጭረው ለውሃ ለህዝቡ እኔ እዚያ ፈልቅላችኋለሁ ለውሃችሁ ለእናንተ የጸበል ይሁን ብላህል ማሳይታ እንደገና በዛ ተጭሮ ለህዝበ ክርስቲያን ውሃ ለብቻው ጸበሉን ያንን እሷ ባርካ እሱ አወጣችው። አሁን መስሎቹ እየተጠመቁ እያመኑ እየዳኑ እየሄዱ አሁንም ከዚህ ይገኛል። ውሃውንም አሁን በጎን ህዝቡ እየተጠቀመ በዛ እመቤታችን ሰጥታ አሁን ህዝቡም ለብቻው ውሃ ወጥቶለት በዚህ ይገኛል። አባ ኪዳነ ማርያም በአታዊም አይዟችሁ እያሉ እያጸናኑ እየመከሩ አይዟችሁ እያሉ እቺ ደብር እቺ ሀገር ደህና በሰላም አይዟችሁ ብዙ ታምር የምታዩት አለኝ ብዙ ጸጋ የምታዩት አላችሁ አይዟችሁ እያሉ ሲሉ ይኸውንም በእሳቸው ጸሎትና በእሳቸው ጸጋ ሀገሩ በጣም በሰላም እየሆነ ሀገሩ በማንኛውም እየመጡ እየጎበኙ ደስተኛ እየሆኑ ህዝቡም አይዟችሁ እያሉ እየመጡ አሁንም ይገኛሉ። በእሳቸው ጸሎት ጸበሉም በጣም ከጸበል በላይ ሆኖ ታምሩን እየሰራ በእሳቸው ጸሎት አለን። ለሙላችን የእሳቸው ጸሎት አይለይብን። እናመሰግናለን።
አሜን። አባታችን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአባታችን ጋር የነበረን ቆይታ ይህን ይመስል ነበረ። በዚህ መልእክት ብዙዎች እንደምትጠቀሙበት፣ ብዙዎች እንደምትጽናኑበት ተስፋ እናደርጋለን። የአባታችን በረከታቸው የኪዳነ ምሕረት አማላጅነትና ረዳትነቷ ለሁላችሁ ይድረሳችሁ እያልን በዚህ ቦታ ላይ ቀጥታ ጉዞ ስለሚዘጋጅ ሚዲያው ላይ ወይም እዚህ ቪዲዮ ላይ በሚቀመጡ ስልኮች እየደወላችሁ ወደዚህ ቦታ መጥታችሁ ተጠምቃችሁ እንድትድኑ
በእመቤታችን በረከት በእመቤታችን ጸሎት እግዚአብሔር እዚህ ወጥቶ ወንድሞቻችን ሰላም መጥተው ይህን ታምሯን ምሕረትን እያዩ እንደዚህ መጥተው ከዚህ ወንድሞቻችን በጸሎታቸው የአባ ኪዳነ ማርያም ጸሎት የኃይለ ማርያም ጸሎት እየተከተለ እንደዚህ ጠብቆ ጉዟቸውን አሳምሮ በሰላም ደግሞ እንደዚህ ይመልስልን።
አሜን።
ሰላም በእመቤታችን ኃይል እንደዚህ ትጠብቅልን።
አሜን።
እድሜ ያስረዝ እድሜ ፍሳችሁን ያስረዝምልን።
አሜን።
በእመቤታችን ኃይል እንደዚህ ትጠብቅልን።
አሜን።
እግዚአብሔር ደግሞ እንደዚህ እንዳሰባቸዋት አስባ በማያልፈው በዚህ ዓለም በቀይ ቀለም ተጽፎ በዚህ ይደቃል በዚህ ይፈሳል በማይባለው ተጽፋ እንደዚህ ትቆይልን። እግዚአብሔር በጸጋ በእመቤታችን በረከት ደግሞ ታሳትፈን።
አሜን።
በየጊዜው በየሰዓቱ የቅኔ ሰላም የዋለ ሰላም ያሳድረን። ጠባቂ መልአክ በየጊዜው ትእዘዝልን፣ በበረከቱ አይለይብን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ
ወይኩን ፈቃድከ በከመ በሰማይ ሲሳየነ ዘለለ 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 አለ አለና አለና በኩል መጀት እንተበስባል ለዓለም ሰላም ሰላም ለግድኝ እውቀት በስህተት የማይሰራ ኃጢአት እግዚአብሔር ይፍታ።
ከማሁ በምድር
እግዚአብሔር ክብር ይስጥልን። እግዚአብሔር።